በቲቪ ላይ የሚነገረን ነገር እውነት ነው መቀበል አለብን፣ consume ማድረግ አለብን። እንግዲህ ያለንበት society run የሚደረገው በጣም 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 ለሰው ልጅ ርህራሄ በሌላቸው በጣም ጨካኝ በሆኑ alien ኦች ነው። ይሄ reality ያው ሰዎች እንግዲህ government run ያደርጋሉ። Government ኡ run የሚያደርግ ደግሞ ሌላ አካል አለ። Hierarchy ነው ብያቸዋለሁ። So እነዚህ ሰዎች ይህንን culture create አደረጉልን፣ Western civilization የምንለውን religion፣ እንዲሁም የተለያዩ የ liberty ስሞችን ወይም ደግሞ so called free country፣ free nation፣ capitalism ምናምን የተለያዩ አይነት እንትኖችን ይዘው እንግዲህ system ኡ run ያደርጋሉ። So basically capitalism እና ሶሻሊዝም ምንም ይሄን ያህል difference የላቸውም። ያው the same entity፣ the same የአንድ ሳንቲም ግልባጭ ናቸው። So ፖለቲካም እንደዛው። So ሚዲያ basically በፖለቲካ ነው የሚያታልልን። Left እና right wing ምናምን ነው። ለምሳሌ ይሄ ፓርቲ ያ ፓርቲ ምናምን፣ because ፖለቲካ በራሱ exist አያደርግም። ለ control የተፈጠረ system ነው። ለ control ምንም በፖለቲካ አይደለም solution የምናገኘው። So በጣም wake up ማድረግ አለብን። ወደ ራሳችን መመለስ አለብን። Spirituality ነው መልሱን የያዘው ለሁሉም ነገር። So በዛ መልኩ ነገሮችን ማየት ይኖርብናል ማለት ነው። እና ያው አለማችን እንግዲህ በእነዚህ ሚዲያዎች false ወይም ሀሰተኛ information፣ ሀሰተኛ እውቀት፣ ሀሰተኛ ሳይንስ፣ ሀሰተኛ proof ኦችን ወደ ህብረተሰቡ ይልካል ማለት ነው። ምክንያቱም ከእውነት መራቅ አለብን balance ኡን ለማጥፋት left hand ወይም logic የምንለው ነገር መጥፋት አለበት። ያ ባለፈው በቀደመው ቪዲዮ እንደተናገርኩት introduction ኑ ላይ ወይም መግቢያው ላይ Satanism ማለት balance ን በሰው ውስጥ ወይም በ soul ውስጥ፣ በሰው ልጅ soul ውስጥ ያለውን balance ማጥፋት ነው። ግራው ከ logic ጋር፣ ግራ አእምሯችን ከ logic ከእውነት ጋራ፣ ከሂሳብ ወይም ደግሞ ከ calculation ጋራ relate ያደርጋል ወይም ይተሳሰራል። ቀኙ ደግሞ ከ creation ጋር፣ create ከማድረግ ጋር፣ ከ music ጋር፣ ከ art ጋር፣ የተለያዩ የሰው ልጅ innately practice ሊያደርጋቸው የሚችላቸው ነገሮች፣ ፍቅር፣ mostly ፍቅር ነው የምንለው። The left እውነት፣ the right ደግሞ ፍቅር። ግራ አእምሯችን ከእውነት ጋር፣ ቀኝ አእምሯችን ከፍቅርና ከፈጠራ ጋራ ነው የሚተሳሰረው። So እነዚህም balance ለማጥፋት መጀመሪያ ለሰው ልጅ ሀሰተኛ information ከእውነተኛ ታሪኩ፣ ከእውነተኛ ማንነቱ፣ ከተለያዩ እውቀቶች ማራቅ አለብን። So ይሄንን እንትን ለማድረግ ማለት የ Satanism doctrine ላይ so የሰው ልጅ እንዴት ነው እንደዚህ የሚያደርጉት? ያው ሚዲያ እንግዲህ ይሄን purpose ወይም ይሄን ተግባር ይፈጽምላቸዋል። ሚዲያን control የሚያደርጉ እጅግ በጣም ጥቂት ኮርፖሬሽኖች ናቸው። ዓለም ላይ every አገር ውስጥ፣ every nation ውስጥ የሚታተሙ ማንኛውም ጽሁፎችን፣ ኢንተርኔት ላይ ያሉ አብዛኛው መረጃዎችን control የሚያደርጉት፣ ቲቪ ላይ የሚሰራጩትን ብዙ ነገሮችን፣ text books፣ education፣ ኮሌጆችን፣ ምኖችን control የሚያደርጉት እንግዲህ እነዚህ የሚዲያ owner ናቸው። So እነዚህ ሰዎች እንግዲህ ሀሰተኛ information ን ለህብረተሰቡ እየመገቡ ህብረተሰቡን ወደ አዘቅት እየወሰዱት ነው። ምክንያቱም ህብረተሰቡ ከእውነት በመራቁ የተነሳ consciousness ን አጥቷል ወይም ደግሞ በጣም confused ሆኗል። ሚዲያ ማለት መዳያ የምትለው goddess ከእሷ ስም ነው የተወሰደው። የእሷ energy ነው ያለው። It's Oppose የሚያደርግ ወይም ደግሞ የሚቃረን ኃይል ነው የሰውን soul። So ቴሌቪዥን፣ ሚዲያ፣ የተለያዩ ነገሮችን ጠቅሻለሁ። ኢንተርኔት፣ እውነተኛው information፣ እውነተኛው ተጨባጭ የሆነ መፍትሄ ታዲያ የት ነው ያለው? ይሄ ሁላ ነገር በእነዚህ ኃይሎች ቁጥጥር ስር ከሆነ ብላችሁ ከጠየቃችሁ እንግዲህ ወደ ራሳችን መመልከት ስንጀምር ነው መልሱን ማግኘት የምንችለው። ሁላችንም ወደ ራሳችን ተመልሰን ግራ አእምሯችንና ቀኝ አእምሯችንን balance ስናደርግ፣ እውነትና ፍቅርን በውስጣችን balance ስናደርግ፣ ይህ ማለት ማንነትን ወደ ውስጥ መፈተሽና እኔ ማነኝ የሚለውን ጥያቄ መመለስ ስንችል ማንነታችንን፣ በዚህ ምድር ላይ ስንኖር ያለንን አላማ እና ultimately ወይም ደግሞ in the long run ምን ላይ ማረፍ እንዳለብን፣ ምን ላይ መድረስ እንዳለብን፣ destiny ያችንን ወይም የራሳችንን የህይወት አቅጣጫ መቀየር እንችላለን ማለት ነው። ይህንን የምናደርገው ቀላል መንገድ አይደለም። ምክንያቱም ግላዊ፣ እያንዳንዱ ግለሰብ ግላዊ ነው። ይሄ እንትን እኔ ለአንድ ሰው ይሄ ላረግለት አልችልም። ሌላ ሰው ለእኔ ሊያደርግልኝ አይችልም። እኔው ራሴ ነኝ ማድረግ የምችለው። እያንዳንዳችን ራሳችንን ያንን መንገድ መጓዝ የምንችለው። ስለዚህ ባቢሎን ውስጥ እንግዲህ ብዙ ነገሮች ይከሰታሉ። ብዙ ነገሮች እየተደረጉ ነው። እንደታወቀው ወይም ደግሞ እውነቱ ራሱ እንደሚነግረን የሰው ልጅ ማንነቱን ሲያውቅ ነው ፈጣሪን ማወቅ የሚችለው። So ባቢሎንን ለማምለጥ ራሳችንን ማወቅ፣ ራሳችንን ማወቅ ማለት ፈጣሪን ማወቅ ማለት ነው። ከዛ በኋላ ከባቢሎን ሰንሰለት ማምለጥ እንችላለን። የተለያዩ ሰንሰለቶች አሉ በዙሪያችን በዚህ matrix ውስጥ። እነሱን ማምለጥ የምንችለው ራሳችን ጋር ነው። ትክክለኛው information soul ኣችን ውስጥ ነው። So እንግዲህ part 2 ወይም ክፍል 2 ስለ ሚዲያ ነው። የሚቀጥለው ክፍል ላይ ደግሞ ሌላ ርዕስ ይዤ እመለሳለሁ። የተለያዩ ነገሮችን government፣ religion፣ education system፣ የተለያዩ ነገሮችን በዚህ matrix ውስጥ ያሉ የተለያዩ entities ወይም agent ኦችን እንዳስሳለን። ሁሉንም ነገር እንነካካለን እንግዲህ በዚህ ተከታታይ series። So እንግዲህ ተከታተሉን። አመሰግናለሁ።